Russian President Vladimir Putin and North Korean leader Kim Jong-un signed an agreement that has major ramifications for the world.
김정은 동지께서는 선물 받은 승용차의 성능을 높이 평가하시며
Соответствующие решения, которые вряд ли понравятся сегодняшнему руководству.
그것을 제한한다.
አስፈሪው ስምምነትና የጦር ልምምድ።
It's not the first time Russia's Navy has sailed to Havana.
Have a look at what Cuba has told the world. It says a group of Russian ships.
Russian submarine and three Russian ships arrived in Cuba today.
Russian warships, they're arriving in waters that are surrounding Cuba.
የፊሊፒንስ የዓሣ ማጥመጃ የእንጨት ጀልባዎች የቻይና ደርዘን የጦር መርከቦችና ድንበር ጠባቂዎች ከበው አዋከቧቸው።
That saw Chinese Coast Guard vessels block Philippine Navy boats.
菲律宾不顾中方的劝
How many? We have over 100 already protests. We have to do more than just that.
We've not forgotten our commitment to the Ironclad Alliance to defend our homelands.
A signal that Kim Jong Un was delighted to see. However, the pushback against Putin and Kim began immediately.
ፑቲን ውቅያኖስና የብስ ተሻግራችሁ የሰሜን አትላንቲክ የጦር ቃል ኪዳን ማኅበርን ኔቶንና የአውሮፓ ኅብረትን እያስፋፋችሁ የራሽያን ጎረቤት ሀገራትን እንደ ምንጣፍ መጠቅለል ሳያንሳችሁ ዩክሬንን እስከ አፍንጫዋ እያስታጠቃችሁ በውክልና እየወጋችሁን እጃችንን አጣጥፈን አንቀመጥም ብለው የዛቱትን እየተገበሩት ነው።
Оружие существует для того, чтобы применять.
ለዚህ ይመስላል አይደለም የአሜሪካ ወዳጅ የሆነችውን ደቡብ ኮሪያና በዛ ሰፍሮ የሚገኘውን የአሜሪካ ጦር የፓስፊክ ውቅያኖሷ የአሜሪካ ግዛት አካል የሆነችውን ጉዋምን ጨምሮ ሳን ፍራንሲስኮን፣ ሳንዲያጎን፣ ሐዋይንና ሌሎች የአሜሪካ ስቴቶችን ማጥቃት የሚያስችል አገር አቋራጭ ሚሳይል የሰራችውንና የኒውክሌር ጦር መሳሪያ የታጠቀች አፈንጋጯን ሰሜን ኮሪያን ከ24 ዓመት በኋላ ሰሞኑን የጎበኙት። ራሽያና ሰሜን ኮሪያ ጥቃት ቢሰነዘርባቸው በጋራ ለመመከት የሚያስችል ወታደራዊ ስምምነት የተፈራረሙት።
Russia and North Korea signed a mutual defense agreement. Both Putin and Kim Jong Un have vowed to defend each other against any aggression.
Ambassador, what's your thoughts on arms supply to Ukraine? Does Russia decide to strengthen?
ለአሜሪካም ሆነ ለደቡብ ኮሪያ ስጋት የጎነቆሉት። የተወደዳችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን ፑቲን መች በዚህ ሊያበቁ ከአሜሪካ ከ100 ማይል ያላነሰ ርቀት ባላት ኩባ፣ ለዛውም የአሜሪካን ግዛቶች አላባማ፣ ፍሎሪዳና ሌሎችን ኢላማ ውስጥ በሚያስገባ የሃቫና ባህረ ሰላጤ ኒውክሌር የታጠቀ ባህር ሰርጓጅ መርከቧ መልህቁን ጥሎ የጦር ልምምድ በማድረግ በገደምዳሜ አሜሪካንን አርፈሽ ተቀመጭ፣ ዩክሬንን ማስታጠቅ እንዲሁም ኔቶን ማስፋፋት አቁሚ የሚል መልእክት አስተላልፋለች ይለናል ምንጭ ጠቅሶ። እነሆ አቀርበዋለሁ።
Four Russian warships with Cuba for the first time in 16 years.
Show of Russian force so close to our shoreline signal a new era in the Cold War.
Take it seriously, but these exercises don't pose a threat to the United States.
ኒኩሌር የታጠቀ የራሽያ ባህር ሰርጓጅና የጦር መርከቦች ለጦር ልምምድ ወደ ኩባ መጠጋታቸውን ተከትሎ የአሜሪካ ባህር ኃይል ባህር ሰርጓጅ መርከብ በበነጋው ወደ ጓንታናሞ ባህረ ሰላጤ ኩባ ተጠግቷል ትለናለች የአሜሪካው ዜና አገልግሎት አሶሺየትድ ፕሬስ በምህጻረ ቃሉ ኤፒ ዘጋቢ ሎሊታ ባልደር። የአሜሪካ ደቡባዊ ማዘዣ ሰሞኑን እንዳስታወቀው ኒውክሌር የታጠቀው ፈጣኑ የባህር ሰርጓጅ መርከብ ዩኤስኤስ ሄለና ባለፈው ሐሙስ ከአትላንቲኩ የጦር ልምምድ በኋላ በኩባ አቅራቢያ ወደሚገኘው የሃቫና ባህረ ሰላጤ የጦር ሰፈር ተጠግቷል። የደቡብ እዝ ኒውክሌር የታጠቀው የባህር ሰርጓጅ መርከብ እንቅስቃሴ የተለመደ ወታደራዊ ቅኝት እንጂ ሌላ አይደለም ሲል በማህበራዊ ሚዲያ ቢገልጽም ብዙዎች ግን የራሽያን ባህር ኃይል ድንገተኛ እንቅስቃሴ ተከትሎ የተደረገ ነው እያሉ ነው። ሌላ የአሜሪካ የጦር መርከብ ደግሞ የራሽያና የኩባ የጦር መርከቦች የጦር ልምምድን በቅርብ እንዲከታተል ተጠግቷል። የአሜሪካው የመከላከያ መስሪያ ቤት ፔንታጎን የጦር ልምምዱ በአሜሪካ ላይ ምንም ስጋት የለውም ሲል ቢያናንቀውም ከፑቲን የሰሜን ኮሪያ ጉብኝት በመቀጠል የዓለም አቀፉን ሚዲያ ትኩረት ማግኘቱ አይካድም። የፔንታጎን ቃል አቀባይ ሳብሪና ሲን በማከል ይህ የሚገርም አይደለም፣ እንዲህ አይነት ልምምድ ሲያደርጉ ይህ የመጀመሪያቸው አይደለም። ይህ ማለት ግን ትኩረት አልተሰጠውም ማለት አይደለም፣ ስጋት አይደለም ለማለት እንጂ። የራሽያና የኩባ የጦር ልምምድ መካሄድ የጀመረው ፕሬዚዳንት ባይደን ለዩክሬን አገራቸው ያስታጠቀቻቸውን የጦር መሳሪያ ተጠቅማ ራሽያ ውስጥ ያሉ ወታደራዊ ኢላማዎች እንድታጠቃ ከፈቀደች በኋላ ነው ሲል ኤፒ ያስታውሳል። ራሽያ እንዲሁ የቬኔዙዌላ የረጅም ጊዜ ወዳጅ ናት። በተለይ የቀድሞ ፕሬዚዳንት ሁጎ ቻቬዝ የቀድሞው የኩባ መሪ ፊደል ካስትሮ አድናቂ ስለነበሩ በእርሳቸው እግር የተተኩት ኒኮላስ ማዱሮም የኩባና የራሽያ ወዳጅ ናቸው። ይህ ባህሉስ የጠላቴ ጠላት ወዳጄ ነው የማይደል የሚለው አሜሪካ ለራሽያም ለኩባም ለቬኔዙዌላም ለሰሜን ኮሪያም አትተኛም፣ እነሱም አይተኙላትም። የራሽያ የጦር መርከቦች ከ2008 ዓ.ም አንስቶ ሄድ መጣ እያሉ መልህቃቸውን በኩባ ሃቫና ይጥላሉ። በ2015 አሜሪካ ከኩባ ጋር ያቋረጠችውን የዲፕሎማሲ ግንኙነት ለማደስ ላይ ታች ስትል የራሽያ የጦር መርከብ ድንገት በሃቫና ሰላጤ ተከስቶ አልረሳም ማለቱን የዜና አገልግሎቱ ያስታውስና የዘንድሮው ከዚህ የተለየ አይደለም። ፕሬዚዳንት ፑቲን አሜሪካ አፍንጫ ስር ኒውክሌር የታጠቀ ባህር ሰርጓጅና ሌሎች የጦር መርከቦቿን አስከትላ ለተከታታይ 5 ቀናት በሃቫና ባህረ ሰላጤ ከኩባ አቻዎቻቸው ጋር የጦር ልምምድ ካደረጉና ከአሜሪካ ጋር ትከሻ ከተለካኩ በኋላ ወደ ራሽያ ተመልሰዋል። የራሽያ የጦር መርከቦች ቀጣይ መዳረሻ ካሪቢያን፣ በተለይ በአሜሪካ ማዕቀብ እንደ ኩባ አሳሯን የምትበላው በነዳጅ ሀብት የታደለችው ቬኔዙዌላ እንደምትሆን ኤፒ የአሜሪካ ባለሥልጣናትን ጠቅሶ ዘግቧል። በነገራችን ላይ የአሜሪካ የባህር ኃይል የጦር ሰፈር ከኩባ መዲና በ1000 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ኩባ ዛሬ ድረስ ይህ የአሜሪካ የጦር ሰፈር ከሕግ ውጭ በኃይል የተነጠቅኩት የሉዓላዊ ግዛት አካል ነው ትላለች። እንግዲህ የራሽያ የጦር መርከቦች ወደ ኩባ ከማቅናታቸው በፊት በአትላንቲክ ውቅያኖስ ላይ 600 ኪሎ ሜትር ድረስ በሚምዘገዘግ ሚሳኤል የታገዘ የጦር ልምምድ ካደረጉ በኋላ ነው። በኩባው የሃቫና ባህረ ሰላጤ የጦር ልምምድ ጎርሻኮቭ የተሰኘው ኒውክሌር የታጠቀ ሰርጓጅ መርከብ፣ ኒኮላይ ቺኬር፣ ካዛንና ፓሺን የተባሉ የጦር መርከቦች ይገኙበታል። ኩባ ለጦር ልምምድ ለመጣው የራሽያ የባህር ኃይል ክብር 21 ጊዜ መድፍ በመተኮስ ተቀብለዋለች። ፕሬዚዳንት ሚጉኤል ዲያዝ ካኔል ባህርተኞችን አሉበት ድረስ በመሄድ አነጋግረዋቸዋል። የኩባ ምክትል የውጭ ጉዳይ ሚኒስትር ካርሎስ ፈርናንዴስ ዲ ኮሲኦ የራሽያን ባህር ኃይል ተከትሎ የአሜሪካ የጦር መርከብ ከጓንታናሞ የጦር ሰፈር ወደ ሃቫና ባህረ ሰላጤ መጠጋቱን ሳይጋበዝና ሳይፈለግ የመጣ ሲሉ ወርፈውታል። ወደ ራሽያና ሰሜን ኮሪያ ጉዳይ ስንመለስ ራሽያና ሰሜን ኮሪያ ከየትኛውም ወገን በአንዳቸው ላይ ጥቃት ቢፈጸም ለመተባበር መስማማታቸውን ፕሬዚዳንት ፑቲን ተናገሩ።
ፒዮንግያንግና ሞስኮ የተፈራረሙት ስምምነት በአንደኛው ወገን ላይ ጥቃት በሚፈጸምበት ወቅት ሌላኛው ወገን ድጋፍ በመስጠት አብሮት እንደሚቆም የጦር ስምምነቱ ያትታል። ሆኖም ሞስኮና ፒዮንግያንግ በወታደራዊ ጉዳይ ላይ ደርሰውታል የተባለው ስምምነት ዝርዝር እስካሁን አልታወቀም። ይሁን እንጂ የሰሜን ኮሪያው መሪ ራሽያ በዩክሬን ላይ የከፈተችውን ጦርነት ሙሉ በሙሉ ትደግፋለች ብለዋል። ከዚህ በተጨማሪ ፑቲንና ኪም በሁለቱ ሀገራት አዋሳኝ ድንበር ላይ ድልድይ ለመገንባት እንዲሁም በጤና፣ በትምህርትና በሳይንስ ዘርፎች አብሮ ለመስራት የሁለትዮሽ ስምምነት መፈራረማቸውን የራሽያ ዜና አገልግሎት ዘግቧል። ፑቲን ሰሜን ኮሪያ ሲደርሱ በደማቅ ወታደራዊ ትዕይንትና በርካታ ሕዝብ አደባባይ ወጥቶ አቀባበል ያደረገላቸው ሲሆን እርሳቸውም የሰሜን ኮሪያው መሪ ለይፋዊ የሥራ ጉብኝት ወደ ሞስኮ እንዲመጡ ጋብዘዋል። ቭላዲሚር ፑቲን እና ኪም ጆንግ ኡን በውይይታቸው ወቅት እርስ በርስ ሲደናነቁ ተደምጠዋል። ኪም ጆንግ ኡን ራሽያ የሰሜን ኮሪያ ሐቀኛ ወዳጅና አጋር ነች ካሉ በኋላ ፑቲንን ደግሞ የኮሪያ ሕዝብ ውድ ወዳጅ ብለው ስለመግለጻቸው ይወሳል። ፑቲንም ለሰሜን ኮሪያው ወዳጃቸው የራሳቸው መገለጫ ናቸው የተባለ ሙሉ ሻይ ማቅረቢያ ዕቃ፣ ሩሲያ ሰራሹን ቅንጡ አውራስ የተሰኘ መኪናና ጎራዴ በስጦታ መልክ ለኪም አበርክተዋል። ሁለቱ መሪዎች ፊት ለፊት ተገናኝተው ለ2 ሰዓታት መምከራቸውንም የተለያዩ ሪፖርቶች ጠቁመዋል። የደቡብ ኮሪያ መሪዎች ሁለቱ መሪዎች ሲገናኙ ወታደራዊ ትብብር ላይ ስምምነት እንደሚፈጽሙ የደህንነት መረጃዎች ቀድሞ ደርሶናል ያሉ ሲሆን ሩሲያ ከሰሜን ኮሪያ ጋር ባላት ግንኙነት ቀይ መስመር ማለፍ የለባትም ሲሉ አስጠንቅቀዋል። የደቡብ ኮሪያ የብሔራዊ ደህንነት አማካሪ ቻንግ ሆ ጂን ሩሲያ በዩክሬን እያካሄደች ያለችው ጦርነት ሲያበቃ ወዳጅነቷን ከሰሜን ኮሪያ ወይም ከደቡብ ኮሪያ ጋር ማስቀጠል እንዳለባት አበክራ ማሰብ ይኖርባታል ብለዋል። ዩክሬን ከራሽያ ጦርነት ከተከፈተባት በኋላ ለደቡብ ኮሪያ ያቀረበችው ወታደራዊ ድጋፍ ምላሽ ሳያገኝ ቀርቷል። እንዲሁም በተያያዘ ሰሞነኛ መግለጫ ፕሬዚዳንት ቭላዲሚር ፑቲን ደቡብ ኮሪያ ለዩክሬን ወታደራዊ ድጋፍ የምታደርግ ከሆነ ትልቅ ስህተት ነው በማለት አስጠነቀቁ። የፕሬዚዳንቱ አስተያየት የተሰማው ራሽያና ሰሜን ኮሪያ ወታደራዊ ስምምነት መፈራረማቸውን ተከትሎ ደቡብ ኮሪያ በዩክሬን ጉዳይ ያለኝን አቋም መልሼ አጤናለሁ ካለች በኋላ ነው። ሞስኮና ፒዮንግያንግ ከየትኛውም ወገን በአንዳቸው ላይ ጥቃት ቢፈጸም አንዳቸው ሌላኛቸውን ለመከላከል ወታደራዊ ስምምነት መፈጸማቸውን ተከትሎ ደቡብ ኮሪያ ለዩክሬን ወታደራዊ ድጋፍን ስለመስጠት እያጤንኩ ነው ብላለች። ሶል ለኪየቭ ወታደራዊ ድጋፍ ለማድረግ ብትወስን ሞስኮ የደቡብ ኮሪያን መንግስት የማያስደስት ውሳኔን ትወስናለች ሲሉ ፑቲን አስጠንቅቀዋል። ፕሬዚዳንት ፑቲን አሜሪካና አጋሮቿ ለዩክሬን ወታደራዊ ድጋፍ ማድረግ ከቀጠሉ ሞስኮ ለፒዮንግያንግ ወታደራዊ ድጋፍ ለማድረግ ትገደዳለች። ወታደራዊ ድጋፍ እያደረጉ ያሉ ከእኛ ጋር ጦርነት ውስጥ እንዳልገቡ ነው የሚያምኑት። ይህ ግን ስህተት ነው። ከዚህ ቀደም እንዳልኩት ፒዮንግያንግን ጨምሮ በተቀረው ዓለም ለሚገኙ አጋር አገራት ወታደራዊ ድጋፍ የማድረግ መብት ይኖረናል ብለዋል ፑቲን። ደቡብ ኮሪያ በምላሹ የአገሪቱ ብሔራዊ ደህንነት አማካሪ ቻንግ ሆጂን አገራቸው ለዩክሬን ወታደራዊ ግብዓቶችን ስለመላክ መልሳ እያጤነች ነው ሲሉ ተናግረዋል። የደቡብ ኮሪያ ፕሬዚዳንት ጽሕፈት ቤት ደግሞ የራሽያ ውሳኔዎች ላይ ተመስርተን ለዩክሬን ሊደረግ ስለሚችል ወታደራዊ ድጋፍ የተለያዩ አማራጮችን እየተመለከትን ነው ብሏል። ደቡብ ኮሪያ ምንም እንኳን ሰብአዊ እርዳታዎችን ብታደርግም እስካሁን ድረስ ለዩክሬን ወታደራዊ ድጋፍን ለማድረግ ፈቃደኛ ሳትሆን ቆይታለች ይለናል። ወደ ሰሜን ኮሪያ ጉዳይ ስንመለስ ምዕራባውያን ሩሲያ በዩክሬን እያደረገች ባለችው ጦርነት የፒዮንግያንግ ሚሳይሎችን እየተጠቀመች እንደሆነ ያምናሉ። የአሜሪካ የብሔራዊ ደህንነት ቃል አቀባይ ጆን ኪርቢ በቀጠናው ሰላምና መረጋጋትን ለማስፈን የሚጥር የትኛውም ሀገር የራሽያና ሰሜን ኮሪያ ስምምነት ያሳስበዋል ብለዋል። ጃፓን እንዲሁ የፒዮንግያንግና የሞስኮ ስምምነት አሳሳቢ ነው ብላለች። የጃፓን መንግስት ቃል አቀባይ ዮሺማሳ ሀያሺ ተቀባይነት የሌለው ባሉት ስምምነት ሞስኮ ከፒዮንግያንግ ጋር ወታደራዊ ቴክኖሎጂ ስምምነትን ጨርሶ መድረስ አልነበረባትም ብለዋል። ሌላው ውጥረት የነገሰበት ወሳኝ ጂኦፖለቲካዊ ቀጣና የደቡብ ቻይና ባህር ነውና እግረ መንገድ እናነሳሳ።
Defense Secretary Lloyd Austin has held talks with his Philippine counterpart Gilberto Teodoro Jr. by phone. Austin reaffirmed Washington's ironclad commitment to Manila over territorial disputes in the South China Sea. Marcos Jr. also told reporters on Thursday his government has to do more than just file protests against China's aggressive behavior in the disputed waters.
Nonetheless, it is still a deliberate action, and it is essentially an illegal action that was taken by the Chinese forces.
Those actions reflect consistent disregard for the safety of Filipino lives and for international law in the South China Sea.
የፊሊፒንስ የዓሣ ማጥመጃ የእንጨት ጀልባዎች በአወዛጋቢው የደቡብ ቻይና ባህር እየቀዘፉ እያለ የቻይና ደርዘን የጦር መርከቦችና ድንበር ጠባቂዎች ከበው አዋከቧቸው። ይህ የዕለት ተዕለት ገጠመኝ ነው ይሉና የዋሽንግተን ፖስት ሬቤካ ታን፣ ያስሚን ኮልስና ማርቲን ሳንዲያጎ በጋራ ባጠናቀሩት ሰሞነኛ ዘገባ ያትታሉ። የደቡብ ቻይና ባህር ፊሊፒንስን ጨምሮ ሌሎች ተዋሳኝ ስድስት ሀገሮችም የይገባናል መብት ቢያነሱም ቻይና ግን የእኔ ብቻ ነው በማለት ሰው ሰራሽ ደሴትና የጦር ሰፈር ከመገንባቷ ባሻገር ትንኮሳ ታደርጋለች። ይህ ውዝግብ በተለይ ባለፉት አስርት ዓመታት ተካሮ ተካሮ ወደ ዓለም አቀፍ ፍርድ ቤት ከመወሰዱ ባሻገር እነ አሜሪካንን ስቦ እያስገባ ይገኛል። አሳ ማጥመጃ ጀልባዎች መረባቸውን ወደሚጥሉበት የባህሩ አካል ለመድረስ ገና ግማሽ መንገድ ላይ እንደደረሱ አንድ የቻይና የጦር መርከብ ከሩቅ ወደ ጀልባዎቹ ሲቀዝፍ ይታያል። ወዲያው ሌላ ሁለተኛና ሶስተኛ የጦር መርከቦች ተከታትለው በመድረስ የፊሊፒንስን የአሳ ማጥመጃ መርከቦች ከበው ማዋከብ ጀመሩ ይሉናል ውጥረቱን ለመታዘብ በእነዚህ ጀልባዎች የነበሩ የጋዜጣው ዘጋቢዎች። ፊሊፒንስ ይህን የቻይና ተስፋፊነት በመቃወም ዛሬ ድረስ ፊት ለፊት በመጋፈጥ ትታወቃለች። ወሳኝ ስትራቴጂካዊ ጠቀሜታ ያለውን የደቡብ ቻይና ባህር ቻይና በብቸኝነት ለመጠቅለል የምታደርገውን መስፋፋት በግንባር ቀደምትነት በመመከት በምዕራባውያን ዘንድ አይዞሽ ከጎንሽ ነን እየተባለች ነው። በተለይ ፈርዲናንድ ማርቆስ ወደ ስልጣን ከመጡ ካለፉት 2 ዓመታት ወዲህ የፊሊፒንስና የቻይና ፍጥጫ ተካሮ ቀጥሏል። አሜሪካና አጋሮቿም ከጎንህ ነን አይዞህ እያሏቸው ነው። የፊሊፒንስ የውጭ ጉዳይ ሚኒስትሩ የቻይና የጦር መርከቦች በዜጎቻችን ላይ ጥቃት ቢፈጽሙ የከፋ አጸፋዊ ምላሽ ይጠብቃቸዋል ሲሉ አስጠንቅቀዋል። ሆኖም ይህ ግብግብ የፊሊፒንስ ባህር ኃይል አቅም ከቻይና ጋር ሲነጻጸር ልዩነቱ የሰማይና የምድር ያህል ነው ይላሉ ዘጋቢዎች። በዓለማችን ግዙፍ የባህር ኃይል ካላቸው ሀገራት አንዷ ከሆነችው ቻይና ጋር ነው እንግዲህ ግብግብ እየገጠመች ያለችው። የውሃ ወሰኔን ላስከብር ብላ ጀልባዎችን ባንቀሳቀሰች ቁጥር በቻይና የጦር መርከቦች ከበባና ወከባ ይገጥማታል ይለናል ዋሽንግተን ፖስት። ፊሊፒንስ ከደርዘን በላይ ደሴቶችን ጨምሮ የተለያዩ የባህር ውስጥ ሀብቶች የምዕራብ ፊሊፒንስ የባህር አካል ነው ብላ ብታምንም ቻይና በኃይል ይዞታዋን እያስፋፋችና የሉዓላዊ ግዛቴ አካል ነው እያለች ነው። ፓግ አሳ በተባለው አወዛጋቢ ደሴት ቻይና ወታደራዊ ካምፕ የገነባች ሲሆን በሌላው ሳቢና ሾላ በተባለው አወዛጋቢ የውሃ አካል ደግሞ የጦር መርከቦቿን በማስጠጋት በመገን ሞክሩኝ እያለች ነው። ፊሊፒንስ በግዙፉ የቻይና ጦርም ሆነ ባህር ኃይል ሳትሸማቀቅ ሉዓላዊነቷን ለማስከበር በጦር ኃይሏ፣ በፖለቲካውና በዲፕሎማሲው ትንቅንቅ ይዛለች። ባለፈው ወር በሲንጋፖር በተካሄደው ዓለም አቀፍ የደህንነት ጉባኤ የፊሊፒንስ ፕሬዝዳንት ፈርዲናንድ ማርቆስ የባህር ድንበራችን ምናባዊ ሳይሆን ዓለም አቀፍ ሕግን የተከተለ ስለሆነ ትግላችን ይቀጥላል ብለዋል። ፊሊፒንስ የግዛት አካል ነው የምትለውን ስካርቦሮ ሾል የተባለውን የባህር አካል ቻይና ከ2012 አንስቶ በኃይል ተቆጣጥረዋለች። ቻይና ግን ይህን የባህር አካል ሁዋንጊያን ዳኦ ትለዋለች። ሉዓላዊ ግዛቴ ነው ስትል የፊሊፒንስን ክስ ታጣጥለዋለች። ወደዚህ ዝር የሚሉ የፊሊፒንስ አሳ አጥማጆችን በጦር ጀልባዎቿ ታባርራለች። ባለፉት 3 ቀናት ብቻ የፊሊፒንስ አሳ አጥማጅ ጀልባዎች በሸዋላ አካባቢ መረብ ለመጣል ሲንቀሳቀሱ 40 የቻይና የጦር መርከቦችን አሰማርታ ወደ መጡበት መልሳለች። በ2016 ዓ.ም ዓለም አቀፉ የግልግል ፍርድ ቤት ቻይና በሸዋላ ላይ ምንም አይነት ሕጋዊ የባለቤትነት መብት ስለሌላት የፊሊፒንስም ሆነ የቪየትናም አሳ አጥማጆችን ማዋከብ እንድታቆም መወሰኑን ዋሽንግተን ፖስት ያወሳል። በዚሁ ዓመት ሮድሪጎ ዱቴርቴ የፊሊፒንስ ፕሬዝዳንት ሆነው ሲመረጡ ከቻይና ጋር በባህር ድንበር ከመወዛገብ ይልቅ መልካም ግንኙነትን ለማጠናከር በመምረጣቸው ቻይና በደቡብ ቻይና ባህር ልትስፋፋና ልትጠናከር ችላለች። በ2022 ዓ.ም የቀድሞው የፊሊፒንስ ፕሬዝዳንት ልጅ ፈርዲናንድ ማርኮስ ፕሬዝዳንት ሆነው ሲመረጡ አይደለም ሿላንና ደሴቶቻችንን ከድንበራችን አንድ ኢንች እንኳን ተወስዶ አይቀርም ሲሉ አቋማቸውን ይፋ አድርገዋል። የጋዛ እስራኤልም ሆነ የራሽያ ዩክሬን እንዲሁም የታይዋን ቻይና ውጥረት በሰላም ካልተቋጨ በኒውክሌር ጦር መሳሪያ የታገዘ ሶስተኛው የዓለም ጦርነት ሊቀሰቀስ ይችላል ስለሚባል ከዚህ ጋር ተያይዞ የመንግስታቱ ድርጅት ዋና ጸሐፊ የሰጡትን ማስጠንቀቂያ እንመልከት። የዓለም አንድ የተሳሳተ እርምጃ በኒውክሌር እንደሚያጠፋት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ አስጠንቅቀው ዓለም ከቀዝቃዛው ጦርነት በኋላ ታይቶ በማይታወቅ አደጋ ላይ መሆኗን የገለጹት ዋና ጸሐፊ እስካሁን ድረስ ዕድለኞች ነበርን ብለዋል። ዓለማችን በከፍተኛ ውጥረት ተይዛ ባለችበት በአሁኑ ወቅት አለመግባባቶች፣ የተሳሳተ ስሌት ዓለማችንን በኒውክሌር ለማጥፋት ተቃርቧል ሲሉም አክለዋል። ዋና ጸሐፊው ይህንን መልእክታቸውን ያስተላለፉት የኒውክሌር ጦርነት መከላከል ስምምነት የተፈራረሙ ሀገራት ጉባኤያቸውን በከፈቱበት ወቅት ነው። ይህ በአውሮፓውያኑ 1968 የተደረሰው ስምምነት የተደረሰው የኩባ ሚሳኤል ቀውስን ተከትሎ ነው። የሚሳኤል ቀውሱ ዓለም ወደ ኒውክሌር ጦርነት ለመግባት ተቃርባ የነበረበት በሚልም ነው አብዛኛውን ጊዜ የሚገለጸው። ስምምነቱ የኒውክሌር የጦር መሳሪያን በርካታ ሀገራት በባለቤትነት እንዳይዙ ለመግታት እንዲሁም ሙሉ በሙሉ የኒውክሌር የጦር መሳሪያንም ጥቅም ላይ እንዳይውል የሚል ግብን አንግቧል። አምስቱን ታላላቅ የኒውክሌር ኃይሎች ጨምሮ በርካታ ሀገራት ይህን NPT የተሰኘውን ስምምነት ፈርመዋል። ነገር ግን ካልፈረሙ ጥቂት ሀገራት መካከል አራቱ የኒውክሌር የጦር መሳሪያዎች እንዳላቸው የሚታወቁ ወይንም የሚጠረጠሩት ህንድ፣ እስራኤል፣ ሰሜን ኮሪያና ፓኪስታን ይገኙበታል። ዋና ጸሐፊ ጉተሬዝ እንዳሉት ዓለም የኒውክሌር ጥፋትን በማስቀረት ዕድለኛ ሆና መቆየቷን ገልጸው ይህ ዕድል ዘላቂ ሊሆን እንደማይችል ጠቁመው እናም ዓለም እነዚህን የጦር መሳሪያዎች ለማጥፋት የሚያደርገውን ጥረት እንዲያድስም አሳስበዋል። ዕድል ስትራቴጂ አይደለም ወይም ወደ ኒውክሌር ግጭት ሊያመራ ከሚችል ጂኦፖለቲካዊ ውጥረቶች የሚከላከል ጋሻ አይደለም ብለዋል። በተለይም በዩክሬን ላይ የተፈጸመው ወረራ በኮሪያ ግዛትና በመካከለኛው ምስራቅ ያለውን ውጥረት ለአብነት በመጥቀስ እነዚህ ዓለም አቀፍ ውጥረቶች አዲስ ስጋቶችን ደቅነዋል ሲሉም አስጠንቅቀዋል። ራሽያ ዩክሬንን ከወረረች ከቀናት በኋላ ፕሬዚዳንት ቭላዲሚር ፑቲን የኒውክሌር ኃይሎች በተጠንቀቅ ላይ እንዲሆን ትዕዛዝ ማስተላለፋቸውን ተከትሎ ራሽያ ውጥረቱን በማባባስ ተከሳለች። በተጨማሪም በራሽያ መንገድ ላይ የቆመ ማንኛውም አካል በታሪክ ታይቶ አይታወቅም በሚል ሊከተል የሚችለውንም አስፈራርተዋል። ራሽያ በያዘችው ስትራቴጂ መሰረት የአገሪቱ ሕልውና አደጋ ላይ ከወደቀ የኒውክሌር ጦር መሳሪያ መጠቀምን ያጠቃልላል። ፕሬዚዳንት ፑቲን በኒውክሌር ጦርነት አሸናፊዎች ሊኖሩ አይችሉም እና በፍጹም ሊጀመር አይገባም ሲሉ ጉቴሬስ በከፈቱት ጉባኤ ላይ መልእክታቸው ተላልፏል። ሆኖም ራሽያ በዚህ NPT ጉባኤ ላይ ትችት ገጥሟታል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያን ያወገዙ ሲሆን፣ ዩክሬን በሶቪየት ዘመን የነበረውን የኒውክሌር ጦር መሳሪያ ከራሽያና ከሌሎችም ሀገራት የወደፊት ደህንነቷ ማረጋገጫ ከተቀበለች በኋላ በአውሮፓውያኑ 1994 ማስረከቧን አስታውሰዋል። በሉዓላዊነትና ነጻነት ላይ የሚደርሰውን ጥቃት ለመከላከል የኒውክሌር ጦር መሳሪያ መያዝ አለብኝ ብሎ ሊያስብ ለሚችል ማንኛውም የዓለም ሀገር ምን መልእክት ያስተላልፋል ብለው የጠየቁት አንቶኒ ብሊንከን የራሽያ ወረራ በጣም መጥፎ መልእክት ነው ብለዋል። በአሁኑ ወቅት 13,000 የሚሆኑ የኒውክሌር የጦር መሳሪያዎች በ9 የኒውክሌር ጦር መሳሪያ በታጠቁ ሀገራት ውስጥ የሚገኙ ሲሆን፣ በ1980ዎቹ አጋማሽ ላይ ከተከማቹት 60 ሺህ በጣም ያነሰ ነው። የሳምንት ሰው ይበለን። ሻሎም። አሜን።